የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
የተከበራችሁ የአርበኞች ግንቦት 7 ድምፅ ሬዲዮ አድማጮቻችን፣ የዛሬውን የዕለተ እሁድ ጥር 20 ቀን 2010 ዓመተ ምህረት የግማሽ ሰዓት መሰናዷችንን ጀመርን። የዛሬው ዝግጅታችን የሚያተኩረው በዚህ ሳምንት ውስጥ በህዝባዊ ወያኔ አርነት ትግራይ የአጋዚ ጦር የተጨፈጨፉትን የወልዲያን ወገኖቻችንን በማሰብ ይሆናል። ይህንን ጭፍጨፋ አስመልክቶ የኢትዮጵያውያን ዓይንና ጆሮ የሆነው ኢሳት ሬዲዮና ቴሌቪዥን ከተለያዩ የፖለቲካና የሲቪል መሪዎች እንዲሁም የሃይማኖት አባቶች ጋር ቆይታ አድርጓል። ይህንን ቆይታ እንደሚከተለው እናቀርብላችኋለን።
አውሬው ህወሓትን ተባብረን የናስርበው ጥሪ ዘመቻ በማህበራዊ ድረገጾች። የህወሓትን የአፈና አቅም ለማንኮታኮት ሲባል የውጭ ምንዛሪ ታቅቦ ዘመቻ በመደረግ ላይ ይገኛል። በዚህም መሰረት አርብ January 26 2018 12 ሰዓት ዋሽንግተን ዲሲ time ወይም 17 ለንደን time የቅስቀሳ ዘመቻ በማህበራዊ ድረገጾች ይካሄዳል። እርስዎም የዚሁ ዘመቻ ተሳታፊ በመሆን በፌስቡክ፣ በትዊተር እና መሰል social media #StarveTheTPLFBeast የሚለው መልእክት በማሰራጨት ግዴታውን ይወጡ። ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል።
በወልዲያ የደረሰውን የወገኖቻችንን ሐዘን አስመልክቶ የኦሮሞ ፌዴራሊስት ኮንግረስ የውጭ ድጋፍ ኮሚቴ ሰብሳቢ አቶ ነጌሶ ኦዶ የሚከተለውን ብለው ነበር።
ሃይማኖታዊ በዓል በሚያከብሩ ዜጎች ላይ መንግስትን የሚያወግዝ ወይም ደግሞ መንግስትን የሚቃወም ድምጽ ወይ ዘፈን ስላሰሙ ብቻ የተፈጸመው ጭፍጨፋ እጅግ አሳዛኝ ነው፣ እጅግ ከባድ ወንጀልም ነው እና በዚህ ዙሪያ አንደኛ አንድ ዜጋ የትም ቦታ ይሁን ፍትህ ሲጓደል፣ ዜጎች ሲበደሉ አብረን የመቆም፣ የማውገዝ፣ ያንን ነገር የመቃወም ግዴታ አለብን እንደ ዜጎች፣ እንደ አንድ ሀገር ልጆች። እና አንድ ቦታ የተጓደለ ፍትህ ሁሉም ቦታ የተጓደለ ነው። አንዱ የሆነ ቦታ ሲበደል ሁላችንም እንደተበደልን ተሰምቶን ይህንን ማድረግ ስላለብን በመጀመሪያ ድርጊቱን አውግዘን፣ በሁለተኛ ደረጃ ደግሞ ይህንን ድርጊት የፈጸሙ የመንግስት አካላት ታጣቂዎች ለፍርድ በአስቸኳይ እንዲቀርቡ በመጠየቅ ነው። ሶስተኛ ደግሞ የሀገራችን ህዝቦች በጋራ ቆሞ ይህንን ድርጊት እንዲያወግዙ፣ ይህንንም ይሁን ሌላም ድርጊት፣ ይህ ካልሆነ በስተቀር በየቦታው እንደዚህ አይነት ጭፍጨፋዎች ይቀጥላሉ። እንዳይቀጥሉ ህዝብ በጋራ ቆሞ በአንድነት እንደዚህ አይነት ነገሮችን በማውገዝ፣ በሰልፍም በቻለው ነገር ሁሉ በማውገዝ በጋራ እንዲቆምና ይህ ለአንድና ለመጨረሻ ጊዜ እንዲያበቃ ትግሉን እንዲቀጥል ነው፣ እንዲያፋፍም ነው የጠየቅነው።
አቶ ነጌሶ ኦዶ ወደፊትስ ምን መደረግ አለበት ስለሚለው ለኢትዮጵያ ሕዝብ ያላቸውን መልእክት እንደሚከተለው አስተላልፈዋል።
የህዝብ ወደ ጋራ ወደ አንድነት መምጣትና ትብብር በዋናነት የስርዓቱን ውድቀት ያፋጥናል። የስርዓቱ ውድቀት ብቻ ደግሞ ለቀጣይ ሰላምና ለዘላቂ ሰላም ዴሞክራሲና የህዝብ መንግስት ዋስትና አይሆንም መውደቁ ብቻ። ከመውደቁም በኋላ ለሚመጣው ነገር ሰላማዊ የሆነ ሽግግር፣ የተረጋጋ እና ዴሞክራሲያዊ ስርዓትን ለመገንባት ከአሁኑ ትብብሮች ያስፈልጋሉ። ትብብር ስርዓቱን ለመለወጥም ከዛም በኋላ ለሚፈጠረው ሰላማዊና ሀገራዊ አንድነት ወሳኝ በመሆኑ መታለፍ ስለማይቻል ነው ይሄንን ማድረግ የሚገባል። በመጨረሻ ማለት የምፈልገው ለተገደሉት ወገኖች ዘመድ አዝማዶች ነፍስ ይማር ማለት እፈልጋለሁ። በክልሉና በአካባቢው ላለው ህዝባችን በእናንተ ላይ የተፈጸመው በደል በእኛም ላይ የተፈጸመ የሁላችንም በደል ነው። በርቱ፣ ታገሉ። በጣም ሰላማዊና የሰከነ ትግላችሁን ቀጥሉ። ከጎናችሁ ነን፣ አብረን እንቆማለን። በርቱ፣ ተበራቱ። ይህ ጊዜ ያልፋል የሚል መልእክት በመጨረሻ ማስተላለፍ እፈልጋለሁ።
የወልቃይት ጠገዴ ጠለምት ልሳነ ግፉዓን ማህበረሰብ የህዝብ ግንኙነት ኃላፊ የሆኑት አቶ ቻላቸው አባይ በህዝባዊ ወያኔ አርነት ትግራይ ስለተጨፈጨፉት የወልዲያ ወገኖቻችን ስሜታቸውን ሲገልጹ ይህን ብለው ነበር።
የትግራይ ነጻ አውጪ ድርጅት በህዝባችን ላይ በተለይ የጥምቀትን በዓል ምክንያት በማድረግ ሃይማኖታዊና ባህላዊ ወጋቸውን ለማክበር በአደባባይ የተገኙት ወጣቶች ላይ ወገኖቻችን ላይ የደረሰውን እልቂት ምክንያት በማድረግ የልሳነ ግፉዓን ድርጅት የተሰማውን ሀዘን ለመግለጽ ነው ይሄንን መግለጫ ማውጣት የተፈለገው። የወልዲያው ጉዳይ አዲስ ነገር አይደለም። የትግራይ ነጻ አውጪ ድርጅት የሚመራው ቡድን በኢትዮጵያ ላይ እንዲህ አይነቶች ክስተት ሲያደርግ ይሄ የመጀመሪያው ጊዜ አይደለም። የቅርቡ ቀን እንኳ ብንወስደው በኢሬቻ በዓል በኦሮሞ ወገኖቻችን ላይ የደረሰው እልቂት ገና ደሙ ሳይደርቅ እንደገና ደግሞ ይሄንን በዓል ምክንያት በማድረግ በወልዲያ አካባቢ ሃይማኖታዊ ባህላቸውን ለማክበር በወጡት ወጣቶች ላይ ይሄንን የመሰለ እልቂት ፈጽሟል። ይሄ ደግሞ አዲስ አይደለም። ይህ የትግራይ ነጻ አውጪ ድርጅት አሁንም በአገሪቷ ላይ ያለውን ቀውስ ማርገብና ነገሮችን ሁሉ ማረጋጋት ሲገባው ታድሻለሁ፣ በጥልቀት ለውጥ አመጣለሁ፣ እስረኞቹን እፈታለሁ እያለ ባለበት ሰዓት ይህንን ለማድረግ ዝግጁ አለመሆኑ መገለጫ ይሆን ዘንድ ነው በህዝብ ላይ ሰላማዊ በሆነ ምንም ነገር በሌላቸው ስሜታቸውን በገለጹ ወገኖች ላይ እንዲህ አይነት ጭፍጨፋ የፈጸመው በጣም የሚያሳዝን በጣም የሚያስቆጭ ድርጊት ተፈጽሟል። በዚህ አጋጣሚ የልሳነ ግፉዓን ድርጅትና ደጋፊዎቹ በወገኖቻችን ላይ የደረሰውን እልቂት በጣም ያስቆጨንና ከፍተኛ ሐዘን የተሰማን መሆኑ እየገለጽን ለመላው የወልዲያ ህዝብና አካባቢው እንዲሁም ለኢትዮጵያ ህዝብ ከፍተኛ መጽናናትን እንመኛለን።
አቶ ቻላቸው አባይ ስለ ማህበራቸው መግለጫ አስረድተው ወያኔ ማስተዳደር አልቻለም ሲሉ ከተናገሩ በኋላ ለውጥ ለማምጣት ምን መደረግ አለበት ለሚለው ጥያቄ ምክራቸውን እንደሚከተለው ሰጥተዋል።
እኛ የምንለው በአጠቃላይ የኢትዮጵያ ህዝብ ከ100 ሚሊዮን ህዝብ በላይ እስር ቤት ውስጥ እንዳለ ነው የምናውቀው። ነገር ግን ህብረተሰቡን ለማዘናጋት ሲባል እጅግ ጥቂት የሆኑ ሰዎችን ፈትቶ ቀልድ እየቀለደ ባለበት ሰዓት ይሄንን ነገር አጥብቀን እኛ እናወግዛለን። በአጠቃላይ የኢትዮጵያ ህዝብ እስር ቤት ገብቶ ባለበት ሰዓት 3 እና 4 ሰዎችን በመፍታት ማላገጥ አይቻልም። በሀገራችን ላይ ያለው ህዝብ ጥያቄው አንድና አንድ ነው። ጥያቄዎቹ ከአሁን በፊት ሲገለጹ ቆይተዋል። ችግሩ ግልጽ እንደሆነ ሁሉ መፍትሄውም እንዲሁ ግልጽ ነው። ጥያቄው ህዝባዊ መንግስት በአስቸኳይ ይቋቋም ነው። ጥያቄው የጠባቦችና የአናሳዎች የበላይነት ይብቃ ነው። ጥያቄው ዘረኛና አምባገነኑ ህወሓት መራሹ ስርዓት ይወገድ ነው። ጥያቄው በዘር የተከፋፈለች የተዳከመች ኢትዮጵያ አንሻም ነው። የህዝቡ ጥያቄ ግልጽና ግልጽ ነው። ይህንን ስርዓት ለእንግዲህ ማስተናገድ ስለማይቻል የትግራይ ነጻ አውጪ ድርጅት በአጠቃላይ ተስፋ ቆርጧል። በኦሮሞ በኢሬቻ ላይ ያደረገውና ትናንትና በወልዲያ ህዝብ ላይ የፈጸመው የመንግስት ስራ ሳይሆን የተስፋ የቆረጠ ስርዓት ድርጊት ነው የተደረገ። ይህ ስርዓት ይህንን ህዝብ መምራት ስላልቻለ እች ሀገር ወዳልሆነ ቀውስ ከመውደቋ በፊት የተጠየቀው ጥያቄ የስርዓት ለውጥ ነው። እስረኞችን መፍታት ብቻ አይደለም። እስረኞች የታሰሩበት ዓላማስ ምን ሊሆን ነው? ስለዚህ ጥያቄያችን ግልጽና ግልጽ ነው። ይህ እንደ መንግስት ራሱን የሚቆጥረው ማስተዳደር አልቻለም። ጥያቄያችን ይህ መንግስት በህዝባዊ መንግስት መተካት መቻል አለበት። የትግራይ ነጻ አውጪ ድርጅት በኢትዮጵያ ውስጥ ህጋዊ መንግስት ሆኖ መቀጠል መኖር የለበትም። ይህን ነው እያልን ያለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የህዝብ ግንኙነት ኃላፊ የሆኑት ብፁዕ አቡነ ጴጥሮስ የወልዲያውን ጭፍጨፋ አስመልክቶ ሐሳብና ስሜታቸውን እንዲህ ሲሉ ገልጸዋል።
እግዚአብሔር ይስጥልኝ። በመጀመሪያ እንኳን ለብርሃነ ጥምቀቱም እንደዚሁ ለቃና ዘገሊላ በዓል ለልደቱም እንኳን አደረሳችሁ እላለሁ። ምን ይሄ እኮ የተለመደ ሆነ እኮ አሁን በየቀኑ በዓመት በዓል ላይ ሰዎችን እያደቡ መግደል፣ በተሰበሰቡት ማሳዘን የተለመደ በቃ የኢትዮጵያ የዕለት ከዕለት ጉዳይ ሆነ እኮ ይሄ። እና እኛ መቼስ ያው ከዛሬ 2 ዓመት ጀምሮ ባለው እንቅስቃሴ ሁልጊዜም እንደምንለው በእንባና በልቅሶ ላይ ነው ያለነው።
በየትኛው መስክ ሰላምና እርጋታ አለ? በትምህርት ቤት ግድያ ነው። በስፖርት ቦታ እንኳን መገዳደል ነው። በጎረቤት መገዳደል ነው። በልቅሶም እንኳን ሰላም የለም። አሁን በአምልኮ ቦታም ያው እንግዲህ መቼስ አቁሞ ያውቃል? ቤተክርስቲያን ላይስ አምልኮ እነሱ በመደቧቸው ፓትርያርክ ብለው በሾማቸው ፊት ሲገሉ የኖሩ ሰዎች አይደሉ? እና ይሄ መቼስ የየቀኑ የሀዘን እንጉርጉሮ አይደል ያለ ነው። ሌላ አዲስ ነገር መቼ መጣ? ያው ሲገሉት የኖሩትን ሲገሉት የኖሩትን አሁንም እንደገና በአዲስ መልክ በተደራጀ ኃይል እንዶር ቆይተው የመግደል እንትናቸውን አፋፍመው መምጣታቸው እጅግ በጣም በሚያሳዝን ልብን በሚሰብር፣ በዚህ በደስታ ቀን በአምልኮ ቦታ አምላካቸውን የሚያመሰግኑ ሰዎችን እንዲያርጎ ማሰቃየት በእውነት መቼም ታይቶ የማይታወቅ ነገር ያለው ነገር ይሄ ነው። በጣም አሰቃቂና አሳዛኝ ነገር ነው ያለው ማለት ነው።
አቡነ ጴጥሮስ ለኢትዮጵያ ሕዝብ ባስተላለፉት መልእክትም የሚከተለውን ተናግረው ነበር።
ጊዜም እንደምንለው የምህረት አምላክ ነው። የጨካኞች እጅ የማይቆጣጠረው፣ የክፉዎች ተንኮል የማይለውጠው አምላክ አለ። እሱ አምላክ እግዚአብሔር እስካሁን ኢትዮጵያን እንደተጠበቀ ሕዝቡንም እንዳጽናና እነዚህን የሞቱትን ነፍሳቸውን እንዲምር፣ ሀዘንተኛውን ሕዝብም በተለይም አንዲት ወረቀት ልከናል። በተለይም ኦርቶዶክሳውያን በእንደዚህ አይነት በደስታ ቀናቸው ይህንን የሀዘን ጽልመት የሚያለብስ ስርዓት በመከናወኑ ልባችን አዝኗል። ራሱ የምንገልጽበት ቋንቋም የለም። ግን እንዲህ እንላለን፣ እግዚአብሔር መጽናናቱንና ብርታቱን ይስጣቸው፣ የሞቱትንም ነፍሳቸውን ይማርልን። በተጨማሪም ይህ ህዝብ እስካሁን ድረስ እንዳደረገው ከስርዓቱ ጋር ያለውን ተቃውሞ በሰላማዊ መንገድ መግለጽ አለበት። ነፃነቱን እስኪያገኝ ድረስ ራሱን መከላከል ማግኘት አለበት። በሰላማዊ መንገድ በመግደል ሰውን ማሸነፍ አይቻልም። ስለዚህ በሰላማዊ መንገድ በይቅርታና በህብረት ልብ ሆኖ እርስ በርሱ በመተማመን እስካሁን እንደተደረገ በተለይ ኦሮሞኛ ተናጋሪና አማርኛ ተናጋሪው ማህበረሰብ እንዳደረገው ይሄንን የአንድነት ነገሩን አበርትቶ ይሄ ስርዓት የሚወገድበትን መንገድ በሰላማዊ መንገድ መግለጽ እንዳለበት በቤተክርስቲያን ስም አደራ እላለሁ። ህዝቦቹንም እግዚአብሔር መጽናናቱን፣ እኛም ሐዘንተኞች ስለሆን አጽናኝ እንፈልጋለን። እግዚአብሔር አምላካችን ያጽናናን ያበረታታን እላለሁ።
ወንጌላዊ ዳንኤል ጣሰው የኢትዮጵያ አብሪ ተነሺ አገልግሎት መስራች፣ መንግስት ብሔራዊ እርቅ አመጣለሁ ብሎ ተስፋ በሰጠን ማግስት እንደዚህ ያለ ጭፍጨፋ ማካሄድ ተቀባይነት የለውም ሲል ስሜቱን ተናግሯል።
በጣም የሚያሳዝን ሁኔታ ነው የተከሰተው። በተለይ ከቅርብ ጊዜ ወዲህ መንግስትም አንዳንድ ነገሮችን እንደሚያስተካክል ቃል ገብቶ ሰው ሁሉ በተስፋ በነ ዶክተር መረራም ለኔም ወዳጄ ናቸው መፈታት በጣም ተደስተን በተስፋ ባለንበት ሰዓት ያልተጠበቀ ነገር መሆኑ በእውነት አስደንግጦናል። እርግጥ ሀገር በጣም ትልቅ ነው፣ ውስብስብ ነው። ሁሉ ነገር በአንድ ቀን መፍትሄ እንደማይገኝ ብናቅም በተፈጠረው ነገር በጣም አዝነናል። ብዙ ታዳጊዎች ሞተዋል፣ እናቶች ሞተዋል፣ የጸጥታ ኃይላት ሞተዋል፣ ብዙ ንብረቶች ወድመዋል እና ወልዲያን ከተማ እኔም ራሴ አውቀዋለሁኝ። በጣም የሚያሳዝን ነገር ነው የሆነው። ስለዚህ በዚህ አቅጣጫ በተለይ የጸጥታ አስከባሪዎች ተመጣጣኝ ያልሆነ ኃይል መጠቀም ነገር መኖር የለበትም፣ ጥንቃቄ ያስፈልጋል። ወጣቶችም ቢረብሹም ወይም መብታቸውንም ቢጠይቁም ጸጥታም ችግር እንኳን ቢፈጠር በተለያየ ሌላ መንገዶች በሰለጠነው ዓለም እንደሚካሄደው በተለያየ መንገዶች ያንን ጸጥታውን ማስመለስ እንጂ በእውነት ጥይት አይገባቸውም እነዚህ ወጣቶች እና በእውነት በጣም አዝነናል እና ተመጣጣኝ ኃይል ያልተጠቀሙ የጸጥታ ኃይላት ምርመራ ተደርጎ በአስቸኳይ ለፍርድ እንዲቀርቡ እንጠይቃለን። በእውነት በሌላም I think በኦሮሚያ ክልል እንደዛ እንደሆነ ሰምተናል። ጥሩ ጅምር ነው እና ተመጣጣኝ ያልሆነ ኃይል የተጠቀሙ ወገኖች ተጠያቂ እንዲሆኑ እንጠይቃለን። ከዛ በተረፈ ደግሞ ያው መንግስትም የጀመረውን ይሄ የብሔራዊ መግባባት እንቅስቃሴ እንዲያፋጥነው፣ ሌሎችም ያልተፈቱ እስረኞች፣ የፖለቲካ ተሳትፎ ያላቸው እስረኞች እንዲፈቱና ብሔራዊ መግባባት፣ ብሔራዊ ውይይት እንዲኖር መንግስትንም በዚህ አጋጣሚ ማበረታታት እንፈልጋለን። እና ከዚህ በተጨማሪ እንግዲህ ያው ወደፊት ለኢትዮጵያ መፍትሄ የሚሆነው ያው ነፃና ፍትሃዊ ምርጫ ተደርጎ ሁሉም ኢትዮጵያዊ ዳያስፖራም ያለው አገር ቤትም ያለው ትጥቅ ያነገበውም ሁሉም ኢትዮጵያዊ ያገባኛል የሚል ሁሉ ቁጭ ብሎ ተነጋግሮ ነፃ ምርጫ በነፃ ሚዲያ በነፃ ምርጫ ቦርድ ነፃ ምርጫ ተካሂዶ አገራችን ሁሉ ሰው የሚቀበለው at least አብዛኛው majority ው የሚቀበለው መንግስት ኖሮ በሰላም እንድትተዳደር ነው የምንፈልገው።
የፈርስት ሂጅራ ፋውንዴሽን ኢማም ሼህ ካሊድ ዑመር ወያኔ ህዝቡን በአግባቡ መምራት አልቻለምና ያለው አንድ አማራጭ ከተቃዋሚዎች ጋር ቁጭ ብሎ መነጋገር ብቻ ነው ብለዋል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ በቅርቡ ቀን እንግዲህ በዚህ በወልዲያ ለተከሰተው እልቂት የወንድሞቻችን የወጣቶች ደም መፍሰሱ በጣም የሚያሳዝን ጉዳይ ነው። ለቤተሰቦቹ መጽናናትን ከተመኘሁ በኋላ እንግዲህ ይሄ የአሁኑ ጉዳይ በወልዲያ ላይ ብቻ ያለ እና የተከሰተ ጉዳይ አይደለም። ከዛ በፊትም በተለያዩ የኢትዮጵያ ክልሎች በተለይ በኦሮሚያም በተለያዩ አካባቢ ቢሾፍቱም ኢሬቻ በዓል ላይ እንደዚሁም ደግሞ ኦሮሚያ የተለያዩ ከተሞችም ላይ የዚህ አይነት ሁኔታዎች ተከስተዋል። እንግዲህ ይሄ የሚያመላክተው ያ መንግስት ህዝቡን በአግባቡ መቆጣጠር ወይም መምራት አለመቻል ደረጃ የደረሰበት ሁኔታ ነው ያለውና ከዚህ በፊትም የመከርኩበት ሁኔታ ከአሁን በኋላ እንግዲህ ይህንን ህዝብ በኃይል መምራት የሚከብድ ደረጃ ላይ መድረሱ የሚታወቅ ነውና የባሰውኑ እልቂት ከመፈጸሙ በፊት ወይም ከመምጣቱ በፊት እንደ ሀገርም ሀገሪቷ ወደ ከፋ የእርስ በርስ ግጭት ከመሄዷ በፊት ያ መንግስት ቆም ብሎ ሰከን ብሎ ከሌሎች ፓርቲ ድርጅቶች ጋር በመነጋገር ሀገሪቱን ወደ ሰላማዊ ደረጃ እንዲያመጣ ጥሪ አድርጋለሁ።
ለኢትዮጵያ ሕዝብ ያላቸውን መልእክት ሲናገሩ ሕዝቡ እንደ ጥንቱ በሃይማኖት፣ በዘር፣ በቋንቋ ሳይከፋፈል አንድ ላይ ይሁን፣ ለዚህም ወጣቱ ትውልድ ትልቅ ኃላፊነት አለበት ብለዋል።
እንግዲህ በአሁኑ ጊዜ ኢትዮጵያ የአስተዳደር ስርዓቷ በፌዴራል ስርዓት ነው። ፌዴራሉም ደግሞ በብሔር ብሔረሰቦች ወይም ደግሞ በቋንቋ ላይ የተመሰረተ ፌዴራሊዝም እስከ መሆኑ ድረስ ከፍተኛ ጥንቃቄ የሚያስፈልግ ይመስላል። በዚህ መሀል ሰዎች ይህንን አጋጣሚ ተጠቅሞ ይህንን ጉዳይ ወደ ዘር ቀይሮ እርስ በርስ አንዱ ከሌላው ጋር እንዲፋጅ እና ሀገሪቱ የበለጠ የማትወጣበት ማጥ ውስጥ ለማስገባት የሚቻልበት ሁኔታ ላይ ነው ያለነውና ያ ህዝብ ለዚህ ክፍተት መስጠት የለበትም። ያ ህዝብ ከዚህ በፊት ማንም ብሎ ሳይሆን በራሱ ነው አንድ ሆኖ ተዋዶ ተዋልዶ አንድ ሆኖ ሀገሪቱንም ያስጠበቀው ነውና በሃይማኖት ሳይከፋፈል አሁንም እንደዚሁም የዘር ጉዳይ አላህ Subhanahu Wa Ta'ala በዛ ጉዳይ ላይ እኛን የፈጠረ ነው። ማንም ፈልጎ በማንም ዘር ውስጥ የተፈጠረ የለም። አላህ Subhanahu Wa Ta'ala ኦሮሞንም ኦሮሞ፣ አማራንም አማራ፣ ትግሬውንም ትግሬ አድርጎ ሌላውንም የፈጠረበት ስለሆነ ይህንን እንደ እሴት እንደ value ቆጥረን ልንከባበርና ልንያያዝና የበለጠ በአሁኑ ጊዜ ጎን ለጎን ቆመን ኢትዮጵያ አሁን ካለችበት ችግር የማውጣት ኃላፊነት በተለይ በወጣቱ ማህበረሰብ ላይ የወደቀ ታሪካዊ ኃላፊነት ያለበት ይመስለኛልና ወጣቱ ትውልድ ይሄ የሱ ዘመን ነው። ይሄንን በዘር፣ በቋንቋ፣ በሃይማኖት መለያየቱን ትቶ አንድ ሆኖ ኢትዮጵያን እንዲታደጋት፣ እንደዚሁም የሃይማኖት አባቶች በዚህ ጉዳይ ላይ በኩላቸውን ምክር እንዲያደርጉና ህዝብ የበለጠ እልቂት ውስጥ እንዳይገባ የበኩላቸውን እንዲወጡ አደራ እላለሁ።
የአርበኞች ግንቦት ሰባት የስራ አስፈጻሚ አባልና የፖለቲካ ጉዳይ ምክትል ኃላፊ የሆነው አቶ ነአምን ዘለቀ ስለ ወልዲያው ጭፍጨፋ ይህንን ብሎ ነበር።
የአርበኞች ግንቦት ሰባት የአንድነትና ዴሞክራሲ ንቅናቄ ወልዲያ ላይ በወያኔ ፋሽስታዊ ጭፍጨፋ ሕይወታቸው ላለፉ ወገኖቻችን የተሰማውን ጥልቅ ሐዘን በመግለጫችን ገልጸናል። ለቤተሰቦቻቸው መጽናናትን እንመኛለን። እነኚህ ኢትዮጵያውያን የዚህ የፋሽስታዊ ጭፍጨፋ ሰለባ የሆኑ ወገኖቻችን ለፍትህ፣ ለእኩልነትና ለነጻነት ውድ መስዋዕትነት ከፍለዋል። በዚህ ጥሪያችን በመግለጫችን አጽንኦት ሰጥተን የገለጽነው ይህ የህዝብ ትግል በምንም መልኩ ይህን ፋሽስታዊ እጅግ አረመኔ እጅግ ጨካኝ የሆነ ስርዓት ለማስወገድ የሚደረገው ትግል ተጠናክሮ መቀጠል እንዳለበት ያረጋገጠ ክስተት ነው። ወያኔ ያካሄደው ጭፍጨፋ በድጋሚ የሚያሳየው ይህ አረመኔ ስርዓት፣ ይህ ፋሽስታዊ ስርዓት የባህሪም ሆነ የፖሊሲ ለውጥ እንዳላሳየና ህዝብ በምንም መንገድ ሳይዘናጋ የጀመረውን ትግል በሁሉም የኢትዮጵያ አካባቢዎች በአማራም በኦሮሞም በሁሉም አካባቢ አጠናክሮ መቀጠልና ይህንን እንደ ቅኝ ገዢ እንደ ወራሪ ምንም ርህራሄ፣ ምንም ኢትዮጵያዊ ወገንተኝነት፣ ምንም አይነት ስብዕና ያልተላበሰ እጅግ እጅግ ጨካኝ የሆነ ስርዓት በትግላችን ተረባርበን አብረን መገርሰስ እንዳለብን ያረጋገጠ ክስተት ነው።
ህዝቡ ምን ያደርግ በሚል ለቀረበለት ጥያቄም አቶ ነአምን ዘለቀ የሚከተለውን ምላሽ ሰጥቶ ነበር።
አንድ ቁልጭ ብሎ ግልጽ ሆኖ መውጣት ያለበት ነገር ለኢትዮጵያ ሕዝብ የወያኔ አምባገነናዊ ዘራፊ ስርዓት የስልጣን እድሜውን ለማቆየት ባለፉት ጥቂት ሳምንታት እንዳደረገው የፖሊሲም ለውጥ፣ ፖለቲካ ምህዳሩንም አሰፋለሁ፣ ፖለቲካ እስረኞችን ለቃለሁ ወዘተ የሚሉ ሽንገላን ውጪ ይህንን የስልጣን እድሜውን ለማራዘም ጊዜ ለመግዣ እንደዚህ አይነት ዲስኩሮችን፣ እንደዚህ አይነት ሽንገላዎችን፣ ማማለያዎችን ያወጣል እንጂ በምንም መልኩ የስርዓት ለህዝብ ጥያቄ ለዴሞክራሲያዊ ስርዓት ራሱን አስገዝቶ ወደ ለውጥ ወደ ሰላማዊ ሽግግር እንድናመራ ሊያደርግ የሚችል ስርዓት አይደለም። ይህ ስርዓት የስልጣን እድሜውን ለማቆየት ብዙ ስልቶችን ይጠቀማል። ሁሉንም መንገዶች ይጠቀማል። የኢትዮጵያ ህዝብ ግልጽ መሆን አለበት። ከዚህ ስርዓት ከእባብ የእርግብ እንቁላል አይጠበቅም እንደሚባለው ከዚህ ስርዓት ምንም የሚመጣ ለውጥ ሊኖር አይችልም። መንግስታዊ ሽብር በወልዲያ ብቻ ሳይሆን በየአካባቢው ይቀጥላል። ስለዚህ የኢትዮጵያ ህዝብ ምንድነው ማድረግ ያለበት? ማድረግ ያለብን ለአንዴና ለመጨረሻ ጊዜ ሁሉም በየአካባቢው ከተጠቂነት ወደ አጥቂነት ራሱን ማሸጋገር፣ ወያኔም በየአካባቢው አድብተን ተደራጅተን አድብጠን ድምጥማጡን ማጥፋት፣ የተቀጣጠለውን የህዝብ አመጽ በየአካባቢው ማስፋት ነው። እነኚህ ጥቂቶች ናቸው እንደፈለጉ እየጨፈጨፉ ህዝባችንን እያዋረዱ ወጣት፣ ሴት፣ ሽማግሌ ሳይለዩ እየገደሉ አገሪቷን ደም በደም እያረጉ ትርምስ እየፈጠሩ ሊቀጥሉበት የሚችሉበትን ሁኔታ የኢትዮጵያ ህዝብ መፍቀድ የለበትም። ስለዚህ ምንድነው መደረግ ያለበት? መታገል ነው ያለብን። ትግላችንን አጠናክረን በየአካባቢው ወያኔንና የወያኔ ሌንጀሎች መምታት ነው ያለብን። ለዚህ ደግሞ መደራጀት ቁልፍ ነው። ንቅናቄያችን ይህንን የህዝብ ትግል ከዳር እስከ ዳር ለማነቃነቅ ለማደራጀት የሚችለውን ሁሉ ያደርጋል። ነገር ግን ህዝቡም ደግሞ በራሱ ከሚያምነው ከወዳጁ ጋራ ተማምሎ ተደራጅቶ በየአካባቢው ይሄን ስርዓት የሚያሽመደምዱ የሚመቱ የወያኔን ስስ ብልቶች በሙሉ እየመረጠ በየአካባቢው ንብረቶችንም የማውደም ወያኔዎችን የመምታት ከመጠቃት ወደ ማጥቃት ከመገደል ወደ መግደል አጸፋውን መምጣት አለበት። ትግሉን ማፋፋም አለበት። ከእነኚህ አረመኔዎች የሚመጣ ምንም ለውጥ የለም። በተደጋጋሚ እያሳዩ ያሉት በምንም መልኩ ለህዝብ ጥያቄ ምላሽ የሚሰጡ አይደሉም። እንዲያውም ጨፍጭፈን ረግጠን እንገዛቸዋለን እያሉ ነው። የወልዲያው ጭፍጨፋ የሚያሳየን ይህንኑ ነው። ምንም የባህሪ የፖሊሲ ለውጥ ሊኖር አይችልም። ስለዚህ ህዝቡ ትግሉን አጠናክሮ መቀጠል አለበት። እኛም እንደ ንቅናቄ በምንችለው አቅም በሁሉም አካባቢ ህዝቡን ለማደራጀት ትግሉንም ለማቀናጀት የምንችለውን ሁሉ እናደርጋለን።
ለምን ይሆን ኢትዮጵያዬ፣ ለምን ይሆን ኢትዮጵያዬ አልጋ ምቾት የጠላሁት ዳሽ እንቅልፍ የሚነሳኝ፣ በሐዘንሽ እያነባው ሰላም ደስታ ቶሎ የረሳኝ፣ በድርቀትሽ የምታወቅ በመቁሰልሽ የሚከፋኝ፣ የሰጡኝን አመስግኜ ለእጅ መንሳት እጅ የጠፋኝ፣ ለአንድነትሽ የምሟገት ያንቺ ክብር የሚያሳሳኝ፣ ኧረ ከቶ እኔ ማን ነኝ ዕጣ ዕድሌን አጣምሬ ጉስቁልናሽ የሚያከሳኝ? ሌላው ልጅሽ ጋራ ርቆ የስለት ልጅ ስለት ፈርቶ ልክ እንደኔ በኔው አምሳል ካንቺ ጉያ እኩል ወጥቶ በዝምታው ሲደላደል ቆይታሽን አዘናግቶ ጠላት ማዕድ አብሮ ሲውል መለዮሽን ትቶ ረስቶ እኮ ማነኝ እኔ ከቶ? ከልጆችሽ ተነጥዬ ጦትሽን የማወራ፣ ህልውናሽ ያሳሰበኝ ለመጣብሽ የማራራ፣ በትርፍ ሕይወት እንደቆመ መሰየፍን የማልፈራ፣ ምነው እናት ኢትዮጵያዬ ዝምታ ትዝብት አበዛሽ፣ የሞተልሽ ተዘንግቶ ሸቃጭ ደላይ ሹም ሲገዛሽ። ወይ ከሃዲን ኃይሉን ክጂ የታመነን አምነሽ በጂ፣ ወይም እኔን መሳይ እርጂ ወይ ከጠላት ተፋረጂ። የሸፈጠው ልጅሽ ገኖ በትረ መንግስት ነግሶ ይዞ የሚያፈቅርሽ ልጅሽ ወድቆ ቀኑን ታስሮ ሌት ተግዞ፣ ምን ነው ኢትዮጵያዬ ምን ነው፣ ምን ነው ፍርድሽ ቀን ወሰደ ትውልድ ጠፋ ተቀጠፈ፣ ውሸት ሐቅን ፈታ ረታ ጊዜ ሎሌው ዘር ሰየፈ። አልፋ እኮ ነሽ ተናገሪ የእኛን እውነት አስመስክሪ ለኔዎቹ ደስታ አብስሪ። የኔ ቢጤው ልጅሽ ገፍቶ ያንቺን ክፉ ሲከላከል ጊዜን ሽሮ አስተውሎ በሹም ኩፍኝ ሳይበከል ስምሽን ሞልቶ ጮሆ የጠራ ሰንደቅሽን አውቆ ያመነ እስር ግዞት ዕጣ ሆነ ተንገላታ ቀንዳመነ። ሆዱ በልጦ ያሸነፈው ለሆድ በሆድ የሰከረ ግብር እልፍኝ ዋላደረ ፍርጥም ክንዱ ይግዛኝ አለ። ምጣት አይቶ እየካደ ለኔ መጣ ብሎ ማለ። አንጎል ክንዱ በሆድ ልሞ መጠንሽን አሳንሶ አጸደቃ ጨብጭቦ ለጠላት ድምፅ አጎንብሶ አድርባዩ አጥፊን አቅፎ ታሪክ ፍቆ ዝና ጉድፎ አልቅስ ልጅሽ ጉያሽ ውሎ ደም ሲነፍግሽ ተለጥፎ እንደ መሃን ልጅሽ ሆኜ እኔ እንድችል ተፈረደ። ምን ነው በኔ ተወሰነ ፍርድ ጠፋ ተወደደ። ከሌሎች ተለይቼ ወይ አላደግኩ አልተመገብኩ ለችግርሽ ለስቃይሽ ለምን ይሆን የተዳረግኩ? የጥቁር ዘር ውብ አፈርሽ እኩል ፈጥሮን ፍቅር ሰጥቶን ዱር ፍሬሽን ተመግበን አጋም ቀጋሽ ሾክሽ ወቅቶን ወንዝሽ ምንጭሽ አፋችንን እኩል ፈሶ ባረጠበ ምን ነው በደል ምን ነው ጭንቅሽ በኔ ብቻ ተመደበ። ፍቅርሽ ጣለኝ በጠላት እጅ አቅሜም ደግሞ ተገደበ። ሁለት የለም አንድ እውነት ነው ያንንስ ሐቅ ማን ከተበ? ተርጉመነው መርዘነው አፈር አፈር መጫወቱን አፈር መርጠን ተካፈልን ጸድቋል ብለን መለየቱን። ቁርበታችን አንድ ሆነና ስያሜያችን ተዘባርቆ የእርግማን ዘር ተሰኝተን ዓለም ዳሩን አምቶ ስቆ መደባችን ተለይቶ የትብቱ አፈር ተራርቆ እንቧጨቅ ጀመርንልሽ ያንቺ ጉዳይ መሬት ወድቆ። እውነን ወይ የእርግማን ዘር ፍርድ ያለብን ጥንቱን ቀድሞ እንዲበተን የተባለ ማንነቱ ጠፍቶ ወድሞ ቆዳችንን አስመስለሽ ቋንቋችንን አንድ አድርገሽ ጠፋን ጠላት መለየቱ አንቺው ፍረጅ አንቺው ተነሽ። እስኪ እንየው ብርታትሽን ወጋሽን አስወግደሽ እስኪ እናውሳ ትንቢትሽን የበጀሽን አሳድገሽ የሰው ዘሩ ቅድመ ቦታ የመብርሃን አስራት ሆነሽ ኃይል አላጣሽ ክቡር ምድር የኖርሽ ነሽ ባለም ገነሽ። እስኪ ያሳየን አንዱን እውነት አንዱን አምላክ ተለማምነሽ ሐቁ የማን ነው የነሱ ነው ወይስ የኔ ያንቺው ልጅ ነው? ሁለት የለም አንድ እውነት ነው። እሱስ እውነት የነማን ነው? ምን ነው እናት ሀገር ምን ነው ኢትዮጵያ እኮ ምን ነው?
እንግዲህ የተከበራችሁ አድማጮቻችን ለዛሬ ያልናቸው ፕሮግራሞች እነኚህ ነበሩ። ማክሰኞ በሌላ ፕሮግራም እስከምንገናኝ ሰላም እያልኩ መሰናበታችሁ እኔ አርበኛ ታጋይ እዝራ ዘለቀ ነኝ። ውርሳችን አርበኝነት፣ ትርፋችን ታሪካዊነት ነው። አንድነት ኃይል ነው።